ከሰሞኑ በዞብል ሰንሰለታማ ተራራ ዙሪያ እልህ አስጨራሽ በሆነ ውጊያ ህወሓት ተራራውን በሰው ማዕበል ከተቆጣጠረው በኋላ ቆቦ ከተማ በእጁ ገብታ የነበረ ቢሆንም፣ ዛሬ ቀይ ለባሽ ኮማንዶ፣ መደበኛ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ባደረጉት እልህ አስጨራሽ ተጋድሎ የትህነግ ጦር አይቀጡ ቅጣት ተቀጥቷል። ቆቦ ከተማም በብዙ ተጋድሎ ተመልሳ በኢትዮጵያ ጥምር እጅ ስር ገብታለች። የጥምር ጦሩን መቋቋም ያቃተው የህወሓት ጦር በተበታተነ መንገድ ወደ ዋጃ መስመር እያፈገፈገ ነው ተብሏል። ሮቢትን ተቆጣጥሮ ወደ ወልዲያ ሊገሰግስ የነበረው የህወሓት ኃይል በቀይ ለባሽ ኮማንዶ፣ በሪፐብሊካን ጋርድ፣ በመደበኛው መከላከያ ሰራዊት፣ በአማራ ልዩ ኃይልና በፋኖ የሚገርም ጥምረት አከርካሪው ተሰብሮ ድሉን ሳያጣጥም እግሬ አውጪኝ ብሏል። በትናንቱ ውጊያ ዞብል ሰንሰለታማ ተራሮች ላይ ተቆርጦ በህወሓት ከበባ ውስጥ የነበረው የአማራ ልዩ ኃይልና ፋኖ እጅ አልሰጥም ብሎ እስከ መጨረሻው በመፋለም በሚገርም ሁኔታ ከበባውን ሰብሮ ወጥቷል። የኢትዮጵያ አየር ኃይል ተገቢውን ሥራ ሰርቷል የተባለው ዛሬ ልዩ የጥምረት የጀግንነት ታሪካዊ ሥራ ተሰርቷል። የህወሓት በአጭር ጊዜ መላ ወሎን የማጥለቅለቅ ወራት የፈጀ የጦርነት የውጊያ ንድፍ በሚገርም የወገን ጦር የተቀናጀ ጥምረት ሙሉ በሙሉ መክኗል። ህወሓት በላው ሲል የኢትዮጵያ ኃይሎች ስበው አጫውተው በልተውታል። ቢሆንም የኢትዮጵያ መንግስት ትግራይ ገብቶ ህወሓትን ለአንዴና ለመጨረሻ ጊዜ ታሪክ ካላደረገው በስተቀር ህወሓት መቼም ቢሆን አርፎ አይቀመጥም ሲሉ አስተያየት የሚሰጡ ብዙዎች ናቸው። የሰሞኑ የህወሓት የማጥቃት እንቅስቃሴ የዚህ እውነታ ግልጽ ማሳያ ነውም እየተባለ ነው።
መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ በዚህ ሰዓት ለቀናት በፈጀው ትንቅንቅ ውስጥ ናቸው። ህወሓት አሁንም ያለፈውን ዓመት ተመሳሳይ ታሪክ በመድገም ያለቀው ይለቅ፣ ወደፊት ቀጥል፣ ግባ እያለ ይገኛል። ጦርነቱ በእልቂት ላይ የተመሰረተ የሰው ማዕበል ሆኗል። በእርግጥ የማያልቅ ነገር የለም፣ ሁሉም ነገር መጨረሻ ይኖረዋል። ግን በዚህ መልኩ በሰው ማገዶነት የሚካሄድ ጦርነት የመጨረሻው ትርፍስ ምንድን ነው? ከባዱ ጥያቄ ነው። አሁን ያለፈው ጦርነት የህወሓት አሰቃቂ ወራት ሰለባ የሆኑ የወሎ አካባቢዎች ቆቦ ተያዘ ከዚያስ እያሉ ይገኛሉ። የአማራ ክልላዊ መንግስትና የአፋር ክልላዊ መንግስትም በየፊናቸው መግለጫ በማውጣት ህዝቡ ራሱን ለቀጣይ መከላከልና ፍልሚያ እንዲያዘጋጅ ጥሪ አቅርበዋል። ሆኖም ከወራት በፊት የተካሄደው የፋኖ አባላት እስር አሁን ባለው ጥሪ ላይ የራሱን የሆነ አሉታዊ ተጽዕኖ ያሳረፈ ይመስላል። ብዙዎች የአማራ ክልላዊ መንግስት ላቀረበው ጥሪ የታሰሩት የፋኖ አባላት ይለቀቁልን በማለት በየማህበራዊ ሚዲያው በስፋት እያስተጋቡ ይገኛሉ። እስካሁን ባለው ሁኔታ በዚህ ዙሪያ በክልሉ መንግስት በኩል የተባለ ነገር የለም። በቅርቡ ግን በዚሁ ዙሪያ የክልሉ መንግስት አንዳች አዎንታዊ እርምጃ ይወስዳል ተብሎ ይጠበቃል። አሁን በመሬት ላይ ያለው ሂደት በፍጥነት እየተቀያየረ ነው። የቆቦ መለቀቅ፣ ቀደም ብሎ የዞብል ተራራ በህወሓት እጅ መግባት አጠቃላይ ያለውን የፖለቲካና ወታደራዊ የሙቀት መጠን ከፍ አድርጎታል። በህብረተሰቡ በኩል ግራ መጋባቶች ታይተዋል። አንድ ተመሳሳይ ነገር እንዴት ሁለት ሶስት ጊዜ በአንድ አይነት መልኩ ይደገማል የሚለው ጉዳይ በስፋት እየተነሳ ይገኛል። ተዘግታ ነው ያለችው በተባለችው ትግራይ ውስጥ በዚህ ደረጃ የከባድ መሳሪያ፣ በአጠቃላይ ነፍስ ወከፍ መሳሪያ አቅርቦት እስትንፋስ የሆነውስ ማን ነው? ሌላኛው ጥያቄ ነው። የኢትዮጵያ መንግስት የዛሬ 2 ዓመት አካባቢ ትግራይን በህግ ማስከበር ዘመቻ ከተቆጣጠረ በኋላ ትግራይን ለቆ እንደወጣ ህወሓት እግር በእግር ሲከተለውና በርካታ የአማራና የአፋር አካባቢዎች ሲያዙ ያ ጦርነት በፍጥነት ከህግ ማስከበር ዘመቻ ወደ ህልውና ዘመቻ ነበር የተቀየረው። ከዚያ በኋላ በርካታ የአማራና የአፋር አካባቢዎች ተከታታይነት ባላቸው የህወሓት ማጥቃቶች በህወሓት እጅ ስር ሲወድቁ የኢትዮጵያ መንግስት በመከላከል ላይ መሆኑን በመግለጽ በመጨረሻ ብዙ ነገሮች አልቀውና ደቀው ነበር ወደ ማጥቃቱ ገብቶ ህወሓትን ከአዲስ አበባ ጫፍ ገፍትሮ ወደ ትግራይ የመለሰው። በጊዜው በጠቅላይ ሚኒስትሩ የተመራው ዘመቻ ህብረ ብሔራዊ አንድነት የመጨረሻው ውጤት በርካቶችን ቢያስደስትም ነገር ግን በሁለት ምክንያቶች ህብረተሰቡ ጥልቅ ቅሬታ ነበረው። አንደኛው ብዙዎች ተጎድተው ህይወታቸውን አጥተው ንብረታቸውን ተዘርፈውና በብዙ ስነ ልቦናዊ ጥቃት ውስጥ ከገቡ በኋላ መንግስት ወደ ማጥቃትና ህወሓትን ወደ መመለሱ ወታደራዊ ኦፕሬሽን የገባው። በዚህም ብዙዎች ብዙ ነገሮች ቀድሞ መሆን ሲገባቸው ብዙ ነገር ከተበላሸ በኋላ መንግስት በመልሶ ማጥቃት ህወሓትን ከቦታዎቹ ማስለቀቁ መልካም ቢሆንም በዚህ ደረጃ ዋጋ ካስከፈለ በኋላ ግን መሆን አልነበረበትም የሚሉ አስተያየቶች ሲሰጡም ነበርም። ዛሬ ያ ቁስል አልደረቀም። የተደፈሩ ሴቶች እንኳን ሳይቀሩ በተሟላ ሁኔታ የስነ ልቦና ማገገም ያገኙበት ሁኔታ የለም። ከዚህ ውጪ መንግስት እስከ ዛሬ ድረስ ምክንያቱም እንደሆነ በማይታወቅ ሁኔታ የተወሰኑ የአማራ ክልል አካባቢዎች ዛሬም ድረስ በህወሓት እጅ ሆነው እንዲቀጥሉ ማድረጉ ሌላኛው በህብረተሰቡ ዘንድ ቅሬታን ያሳደረ ጉዳይ ነው። ለምሳሌ ህወሓት ቆቦን የተቆጣጠረው ቀደም ብሎ በእጁ የነበረውንና የአማራ ክልል ግዛት የሆነችውን ዋጃን ጭምር በመንደርደሪያነት በመጠቀም ነው። ከፊል የሰሜን ወሎ የዋግምራ አካባቢዎችም ዛሬም ድረስ በህወሓት እጅ ስር እንዳሉ ነው። በመሆኑም አሁንም ቢሆን የጦርነት ቀጠናው በትግራይ ግዛት ውስጥ ሳይሆን በሰፊው በአማራ እንደዚሁም በከፊል በአፋር ክልል ውስጥ ነው የሚገኘው። ይህ በራሱ በህብረተሰቡ ውስጥ ለምን የሚል ጥያቄ እያጫረ እንዲቀጥል አድርጎት ይገኛል። ሌላኛው በህብረተሰቡ አእምሮ ውስጥ ደጋግሞ እያቃጨለ ያለው እንዴት ህወሓትን ወታደራዊ የማድረግ አቅም ለአንዴና ለመጨረሻ ጊዜ መስበር አልተቻለም የሚለው ጉዳይ ነው። መንግስት ትግራይ ገባ፣ ከዚያም ከትግራይ ሲወጣ ህወሓት የመንግስትን ጦር የተከተለው በሙሉ አቅሙ ታንክ፣ ሞርታር፣ ቢኤም፣ መድፍ፣ ዲሽቃ፣ ስናይፐር፣ ላውንቸር ታጥቆ ነው። ጥያቄው የሚነሳው ይህ እንዴት ሊሆን ቻለ የሚለው ጉዳይ ነው። ከዚህ ውጪም አሁን ብዙዎች የሚጠይቁት ጥያቄ መንግስት ዘመቻ ለህብረ ብሔራዊ አንድነት ብሎ የጠራው ዘመቻና ህወሓት ከአዲስ አበባ ጫፍ ትግራይ የተመለሰበት ጦርነት በጊዜው ምዕራፍ 1 ተብሎ ቀጣይ ሲጠበቅ ደብዛው መጥፋቱ ነው። በጊዜው የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ በሰጡት ማብራሪያ የኃይል ካልጠፋ በስተቀር ሰላም አናገኝም፣ በዚህም ጦርነት ምዕራፍ 1 አለ ማለት ምዕራፍ 2 ይቀጥላል በማለት ነበር ህወሓትን በትግራይ ግዛት የመደምሰሱ ስራ በቀጣይ የሚሰራ መሆኑን በወቅቱ ያመለከቱትም። ከዚያ በኋላ ግን ቀንን ቀን እየወለደ ሳምንታትም እየነጎደ ወራት ተቆጠሩ። የነበረው ሁሉ ተረስቶ ህወሓት ቀጠለም። ህወሓት ግን መቼም መቼም ቢሆን ከጦርነት ውጪ ህይወት የለውምና ላይ ላዩን የትግራይ መከራ፣ የትግራይ ስቃይ፣ ረሃብ፣ ኑሮ ውድነት፣ ድርድር እያለ ውስጥ ውስጡን ደግሞ ራሱን በሚገባ ለቀጣይ ጦርነት ያዘጋጅ ነበርም። ስልጠናውን፣ የስንቅ ዝግጅቱን፣ የሎጂስቲክ አቅርቦቱን፣ የዲፕሎማሲውንና የደህንነት ስራውን በሚገባ ካጠናቀቀ በኋላ የከፈተው አዲስ የእልቂት ጦርነት ሆኖ ይታያል። ህወሓት ይህንን እንደሚያደርግ በግልጽ በአደባባይ ተናግሯል። የደብረ ጽዮን ንግግር፣ የጌታቸው ረዳ ተከታታይነት ያላቸው ቃለ ምልልሶች፣ እንደዚሁም የግንባር አካባቢዎቹ እንቅስቃሴዎች ህወሓት በግልጽ ወደ ጦርነት እንደሚገባ በሚገባ ያመለከቱም ነበሩ። በዚህ ምዕራፍ አንዱ ውጊያ ተጠናቆ ወደ ሁለተኛው ምዕራፍ ይገባበታል የተባለው የትግራዩ ጦርነት በዚያው ሰሞን መንግስት በሰጠው ማብራሪያ ወደ ትግራይ መግባቱ እዚያ ገብተው እንዲያደረጉ የሚለው ክስ ስለሚመጣ ትተነዋል አይነት ይዘት ያለው ነበርም። ትልቁ ጥያቄም የሚነሳው እዚህ ጋር ነው። መንግስት ያን ጊዜ ትግራይ ገብቶ ከዚያም ተመልሶ መውጣቱ ሲገለጽ ህወሓት የማድረግ ወታደራዊ አቅሙ የተመታና የተሽመደመደ መሆኑን ነበር በአጽንኦት ሲገልጽ የነበረው። ነገር ግን መንግስት በጊዜው በሰኔ ወር ከትግራይ ለቆ ሲወጣ ህወሓት በሳምንት ልዩነት ነበር ሰሜን ወሎን አልፎ እስከ ጎንደር ነፋስ መውጫ ደብረ ታቦር ጫፍ ብሎም እስከ ደብረ ብርሃን ጣርማ በር ድረስ የዘለቀውን ወረራውን ያካሄደው። በመሆኑም በጦርነቶች ሂደት ውስጥ በእርግጥ የህወሓት ወታደራዊ የማድረግ አቅሙ የተመታው ምን ድረስ ነበር የሚለው ጥያቄ የሚያስነሳውም እዚህ ጋር ነው። ነገሩ በዚህ ሳያበቃ መንግስት ባለፈው ኅዳር ወር ህወሓትን ከወሎ አፋርና ሸዋ ጠራርጎ ሲያስወጣም በእርግጥ የብዙዎች ግምትና የመንግስት ማብራሪያ የነበረው የህወሓት አቅም በእጅጉ የተሽመደመደ መሆኑ ነበርም። ነገር ግን አሁን ህወሓት ተመልሶ ተመሳሳይ ወረራን በተመሳሳይ መንገድ ለማካሄድ ከቀድሞ ወረራው የፈጀበት ጊዜ በጣት የሚቆጠሩ ወራት ብቻ ነበርም። አሁንም በተመሳሳይ መልኩ በታንክ፣ በቢኤም፣ በሞርታር ታግዞ ካለፉት ወረራዎች ባልተለየ ሁኔታ በሙሉ ወታደራዊ አቅሙ ነው የከፈተው። ግራ የሚያጋባውም ጉዳይ እዚህ ጋር ነው። ህወሓት በተዘጋችው ትግራይ ተጨማሪ አቅምን ሊፈጥርለት የሚችልን መሳሪያን እንደዚሁም ሎጂስቲክን ካላገኘ እንዴት እጅግ ከፍተኛ ወጪ የሚጠይቅን ጦርነት የማካሄድ አቅምን ሊያገኝ ቻለም? ሌላው ጥያቄ ነው። ጦርነት ከፍተኛ ወጪን ይጠይቃል። ጦርነት ስልጠናን፣ መሳሪያ ግዢን፣ ቅንጅትን፣ የሰው ኃይልን ይጠይቃል። ታዲያ እንዴትና በምን አቅሙ ህወሓት አሁን የከፈተውን ጦርነት ሊያካሄድበት የሚችለውን አቅም ዙሪያዋን ተዘጋች በተባለችው ትግራይ ውስጥ ሊፈጥር ቻለ? ይህ አሁንም ምላሽ የሚያሻው ጥያቄ ነው። አሁን ባለው ሁኔታ በእርግጥ ህወሓት በዚህ ወረራው እስከምን ድረስ ይገፋበታል? በዚህ የሶስተኛ ዙር ወረራስ የሚከፈለው ዋጋስ ምን ያህል ነው? መንግስትስ ልክ እንደ ባለፈው ወረራ እየተከላከልኩ ነው በማለት ወደኋላ እያፈገፈገ ይቀጥል ይሆን? ያንን እስካደረገ እስከምን ድረስ? ወይንስ ፈጣን ምላሽ በመስጠት ይህንን ምዕራፍ ለአንዴና ለመጨረሻ ጊዜ ይዘጋው ይሆን? ታሪኩ በተመሳሳይ መልኩ ተደገመ ቢባልና መንግስት የአሁኑን የህወሓት ወረራ ቢቀለብሰው በእርግጥ እንደስከዛሬው ህወሓትን ትግራይ በር ላይ ሸኝቶ ነው የሚመለሰው? ወይንስ ቢያንስ ትግራይ ላይ ባይቆይ እንኳን በመልሶ ማጥቃት የህወሓትን የማድረግ አቅም በድጋሜ ፈጽሞ ስጋት በማይፈጥር መልኩ ይመታ ይሆን? ይህስ ቢሆን በምን መልኩ ይሆናል? ደግሞስ መቼ? መልስ የሚያሻው ከባድ ጥያቄ ነው። ይህ ካልሆነ ግን ሀገሪቱ ወደ ተራዘመ ጦርነት እየገባች መሆኑ እሙን ነው። የተራዘመ ጦርነት ደግሞ ጣጣው ብዙ ነው። በውስጡ ያልተጠበቁ ብዙ ነገሮችን ይወልዳል። የመንግስት አቅም ህዝብ ነው። ህዝብ ከመንግስት ጎን እስከቆመ ድረስ እውነት ለመናገር ህወሓት በዚህ ደረጃ ለያዥ ለገናዥ የሚያስቸግር የዚች ሀገር ብሔራዊ ስጋት ሆኖ ሊቀጥል የሚችልበት አቅም እዚህ ግባ የሚባል ነው ተብሎ አይታሰብም።
ሆኖም ነገሮች ሲጠሩና መልክ ሲይዙ፣ ህዝብን ጥርጣሬ ውስጥ የከተቱ ነገሮች ፍንትው ሲሉ ነው የመንግስት አቅምነቱ የሚረጋግጠው። ከዚህ ውጪስ መንግስት በተዘጋችው ትግራይ ውስጥ የህወሓትን ወታደራዊና ሁለንተናዊ አቅም በሚገነባ መልኩ እገዛ የሚያደርግ የውጭ አካልስ ሲኖር ይሆን? በትግራይ ህዝብ ስም እስከ ዛሬ ድረስ ትግራይ ሲገቡ የነበሩት አጠቃላይ ግብዓቶች የህወሓት ወታደራዊ እስትንፋስ ሆነው እያገለገሉ ላለመሆኑ የመንግስት ማረጋገጫ ምንድን ነው? ይህስ ከሆነ በትግራይ ህዝብ ስም በሚገባ እርዳታ ቀሪው የኢትዮጵያ ህዝብ እንዲወጋ ምክንያት ከሆነ መደረግስ ያለበት ነገር ምንድን ነው? እነዚህ ሁሉ ጥያቄዎች ምላሽ የሚያሻቸው ጥያቄዎች ናቸው። ከዚህ ውጪ ከህወሓት ጋር ድርድር የሚባለው ጨዋታ እንደማያዋጣ የአሁኑ ሀቅ ከበቂ በላይ ግልጽ ሆኖ ይታያል። ህወሓት የድርድር ፍጥረትም ታሪክም የለውም። በአንጻሩ የኢትዮጵያ መንግስት ከዓለም አቀፉ ማህበረሰብ ጋር በተያያዘ ባለው ጫና ይሁን ወይንም የህወሓትን ተፈጥሯዊ ባህሪ ባለመረዳት ወይንም ደግሞ በሌሎች ግልጽ ባልሆኑ ምክንያቶች ብቻ በድርድር ስም በተሰራው ፖለቲካ ከባድ የሆነ የማታለል ስራ ተሰርቶበታል። ህወሓት ላይ ላዩን ድርድር እያለ ባለፉት ወራት ጊዜ ወስዶ ውስጥ ውስጡን በሚገባ ሲዘጋጅ ከርመዋል። መንግስት ወደ ትግራይ እርዳታ እንዲገባ በሚል ያወጀውን የተናጠል የተኩስ አቁም ጊዜ ህወሓት አንጠፍጥፎ በሚገባ ተጠቅሞበታል። አሁን ሙሉ ወታደራዊ ዝግጅቱን አጠናቆ ጊዜው ብሎ ባሰበበት ሰዓት ጦርነቱን ለሶስተኛ ጊዜ ከፍቷል። አሁን የከፈተው ጦርነት በእርግጥ ምን ያህል ያስኬደዋልና ያራምደዋል የሚለውን ጉዳይ በተመለከተ በሂደት መሬት ላይ በሚታዩ ሀቆች ብቻ የሚመለስ ጥያቄ ነው የሚሆነው። ቢያንስ አሁን ባለው ሁኔታ ግን የሁለተኛው ወረራ ፎቶኮፒ ራሱ ሳይቀር አንድ በአንድ እየታየ ነው። እንዴት በወራትና በ2 ዓመታት ጊዜ ውስጥ ታሪክ ራሱን መልሶ ሊደግም ቻለ? በተመሳሳይ መንገድ፣ በተመሳሳይ ከተሞች፣ በተመሳሳይ የውጊያ ስልት፣ በተመሳሳይ ብዙ ነገሮች አንድ የማህበራዊ ሚዲያ አስተያየት ሰጪ ያምናውን ፊልም መልሰን እያየነው ነው ሲል በሀዘን ውስጥ ፈገግ የሚያሰኝ አስተያየት ሰጥቶ ታይቷል። ወዶ አይስቁ እንደሚባለው መሆኑ ነው። አበቃን። ሰናይ ጊዜን ተመኘን።